ወላሂ ዛሬ ማለት ነው አልቅሼ ነው ወደ እናንተ ጋር ቪዲዮ ልሰራ የመጣሁት። ቲክቶክ ስንጀምር ጀምሬ የምወዳት የማከብራት ልጅ ኢክራም ናት፣ ለእኔ አንደኛ ማለት ነው። ሰው ቤት ሄዳ አትሳደብ፣ በቤቷ አትሳደብ። ግን ቲክቶክ ማንን በላ ካላችሁ ኢክራምን በቃ ከጤናዋ ከውበቷ ከማንነቷ እንትን ብሏታል። እባካችሁ ቢያንስ አሁን እንኳ ታማ የለቀቀችው ቪዲዮ ስር ገብታችሁ ፍሩ፣ ፈጣሪያችሁን ፍሩ። ምን ታደርጋችሁ? ምን ትሁን? በቃ እንደዚህ ነን እኛ። ካጠገባችን ጓደኛ ቤተሰቦቻችን እያጣን እንኳ ክፋትና አሁንም አልተውንም። አላህን ፍሩ ወላሂ ልአዚም።
እክሩዬ አላህ ስብሃነ ወተዓላ አፊያ ያደርግሽ። በዚህ ቪዲዮ ላይ እክሮ ለቃው ባየሁት ነገር በጣም ነው ያዘንኩት። በማህበረሰባችን ማለት በቃ ሰው ታሞ እንኳን እንደዚህ ነን ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። ዛሬ እጅግ በጣም በሚያሳዝን ነገር ነው የመጣሁት። እንደምትመለከቷት እክሩ ያው ሁላችሁም ታቋታላችሁ። አሁን ላይ አሟት ይህንን ቪዲዮ ለቃ ነበር እና በዚህ ቪዲዮ ስር ያገኘሁት ነገር እጅግ በጣም የሚያሳፍር ነገርና የሆነ ከሰው ልጅ የማይጠበቅ ነገር ነው። የሰው ልጅ ካመመው ህመሙን ካወቅን አይዞ ከአላህ አፊያ ያድርግ ከማለት ውጪ እንደዚህ አይነት ስድቦችን እንደዚህ አይነት ነገሮችን ሲወሩ ለመጀመሪያ ጊዜ ማየቴ ወላሂ የሰው ልጅ ሲሞት ነው በቃ ዝናውን የምናወራው። እስካልቀበር ነው ድረስ ስለዛ ሰው መልካምነት ማውራት አንችልም። በጣም ነው ያሳዘናችሁኝ። ግን እክሩዬ አላህ ስብሃነ ወተዓላ አፊያ ያደርግሽ። ምንጊዜም በሽታ ያለ ነው። አትመመን አታሳምመን አይባልም። አትግደለን እንጂ አታሳምመን አይባልም። በታመምን ቁጥር ያው ወንጀላችን ስለሚቀንስ መታመም ደግሞ ምንም ማለት አይደለም። ብቻ መሞቱ ነው ከባዱ ነገር እና ኢክሩዬ አላህ ስብሃነ ወተዓላ አፊያ ያደርግሽ። በጣም ነው ያሳዘነችኝ እውነት ለመናገር እንደዚህ ሁና አይቻት በጣም ነው አንጀቴን የበላችኝ። እኔ ለምን እንደምትሰድቧት ለምን እንደዚህ እንደምታደርጓት አላቅም። አንድ ቀን እንኳን ሂዳ የሰው ቤት ሂዳ ስትሳደብ ስለ ሰው ክፉ ስታወራ አንድ ቀን አይቻት አላቅም። ግን ለምን እንዴት እንደዚህ እንደምጠምዷት አላቅም። በቃ እንጃ የኛ ማህበረሰብ አንዱ ከጠላ ሆ ብላችሁ የምትጠሉት ነገር ይገርመኛል። አንዱ ደግሞ ጥሩ ነው ካለ ካሽቃበጠ ሁላችሁም ሆ ብላችሁ የምታሽቃብጡበት ነገር እጅግ በጣም ይገርመኛል። ለምሳሌ አሁን እዚህ ጋር comment ኡ የምትመለከቱት ሰው ለመርዳት ሰው መሆን በቂ ነው የምትባል ልጅ ወንድ ትሁን ወንድ ሴት ትመስለኛለች፣ በእርግጠኛ ነች። ወንድ እንደዚህ አይነት comment አይጽፍም። ማን የሰው ባል ቀሚ አላት ብላ አስባችሁታል? በዚህ ቪዲዮ እንደዚህ ይባላል። እሷ አሁን ለምሳሌ የሰው ባል አልቀማችም። እንዴት አድርጋ ነው የሰው ባል የቀማችው? እንደ ማንኛውም ሰው ያገባል፣ ይፈታል። ማንኛውም ሰው የሚያደርገው ነው። በእኛ ጊዜ ድሮ በአባቶቻችን ጊዜ በእናቶቻችን ጊዜ የነበረ ነው። የሰው ልጅ ያገባል፣ ይፋታል፣ ካልተመቸው ከተመቸው ይቀጥላል። አሁን እቺ ልጅ ትዳር በትና አይደለም፣ የሰው ትዳር በትና አይደለም ለራሷ የገባችው። ኸላስ አልተመቸውም ነበረ፣ ተፋቱ። ከዛ በኋላ እቺን አገኛት አገባት። እና ይሄ እኮ ምንም እንትን የሚል ነገር አይደለም። ሁሌም ይሄንን ነገር ይዛችሁ እኝኝ ብላችሁ በቃ በሷ ስር እየገባችሁ ትሳደባላችሁ። ወላሂ በጣም የሚያስጠላው እንዴ! እሱ እቃ ነው እንዴ የሰው ባል የምትዘርፈው? ከላስ ካልተመቸው ካልተመቸችው ነው የተለያዩት እንጂ ቢመቻችሁ ኖሮ እኮ አይለያዩም ነበር። ስለ እሷ ደግሞ ምንም አይነት ምክንያት የላትም። እሷ በመሀላቸው አልገባችም። ከተለያዩ ከቆዩ በኋላ ነው እሷን ኢክራምን አግኝቶ ያገባት። እና የሆነ አንዳንድ የምታወሩትን ነገር ቆም ብላችሁ አስቡ። ወንድ ልጅ ለመሄድ ካሰበ እንኳን የፈለጋችሁት ነገር ብታረጉለት አይቆምም። ከሄደ መንገዱን ጨርቅ ያደርግለት። ሌላ ሴት መታ ስለወሰደችው እሷ ከወሰደችውማ እቃ ነው ማለት እኮ ነው። ይህ የሰው ልጅ በሰው ልጅ የማይጠበቅ ነገር ነው። እናንተን የሚወዳችሁ የሚያከብራችሁ ወንድ ልጅ ገፍታችሁ እንኳን እንትን ብታረጉት አይሄድም። እቃ አይደለም ሌላ ሴት የሚወስድባችሁ። ራሱ ወንድ ሲሆን አቋም ሲኖረው እንኳን ቢጠይቁት እንኳን እሱ ራሱ የመመለስ መብት አለው። ያኔ ይከላከላል። አይ እኔ እኮ ባለትዳር ነኝ የልጆች አባት ነኝ ብሎ ይመልሳል። አይ ዝም ብሎ ደግሞ ካገኘው ሴት የሚሮጥ ነገር ከሆነ ይሄ ወንድ አይደለም፣ የወንድ አቋም አይደለም። ከወደዳትን የወደዳትን ያፈቀራትን ተንከባክቦ ይይዛል እንጂ ካገኘው ሴት ሁሉ እንትን የሚል ወንድ እኔ ወንድ መስሎ አይታየኝም። እና ምን ለማለት ፈልጌ ነው፣ እስቲ ተዋት፣ ቢያንስ እንኳን አበረታቷት፣ አይዞሽ አላህ አፊያ ያድርግሽ ብላችሁ ከጎኗ ሁኑ።
ምንድን ነው ሰው በቃ እኛ ሞተው ካልቀበር ነው ስለ ጥሩ ነገሩ አናወራም፣ ስለ መልካም ነገሩ አናወራም። በቃ ሲሞት መጥፎ የሆነውን ሰው ጥሩ እናደርገዋለን። ለምንድን ነው ግን? በጣም ነው የምትገርሙኝ ወላሂ። በቃ ጥሩ የነበረውን ሰው፣ መጥፎ የነበረውን ሰው ልክ ሲሞት ምንድን ነው የምታደርጉት? ጥሩ መልካም ነበር እኮ እንደዚህ ነበረ፣ ያልሆነውን የሆነውን ትቀበጣጥራላችሁ። ግን የሆነ ጥሩ ያለውን ሰው ደግሞ በህይወት እያለ አናመሰግነውን። ليش ليش ለምንድን ነው የማናመሰግነው? አሁን እቺ ልጅ ቅድም እንዳልኳችሁ አንድ ቤት ወላሂ ነው የምላችሁ፣ አንድ ቀን ሌላ ቤት ሂዳ ስትሳደብ፣ በ comment ስትርመጠመጥ፣ ክፉ ነገር ከምላሷ ሲወጣ አንድ ቀን እኔ ሰምቼ አላቅም። ወላሂ ነው የምላችሁ። በቃ ጨዋ ዝምተኛ፣ እንዲሁም ቅርብ ጊዜ አሁን ከመታመሟ ቅርብ ጊዜ እንደውም ወጥታ ምላሽ ስትሰጥ ነበር። ጭራሽ ሲበዛባት ማለት ነው። ለብዙ ጊዜ በጣም ታግሳለች። በጣም እንደውም ሲብስባት ነው ምላሽ የሰጠችው። አሳብዳችኋት በቃ። እንዴ ሰው ዝምተኛ ሰው ለእናንተ እንትን አይላችሁም፣ አይመቻችሁም። የሚሰድባችሁ፣ የሚረግጣችሁ፣ ብሔር ከብሔር የሚያባላ በቃ እንደዚ አይነት ሰው ነው የምትፈልጉት? ወላሂ የምሬን ነው። የሆነ አይን አፋር አንገቱን የሚደፋ ሰው ምናምን አይመቻችሁም። ለምን እንደሆነ አላውቅም። ደረቅ የሆነ ሰው ከሰው የሚያባላ የሚሰዳደብ ሰው እንደዚህ አይነት ሰው ነው የምትፈልጉት እና ያ መሆን የለበትም። እንደዚህ አይነት መልካም ሰዎችን በህይወት እያሉ እናበረታታቸው። አሁን ቅርብ ጊዜ መሲን አይታችኋል። ትሞታለች ብለን አልጠበቅንም። እመለሳለሁ ብላ ነው ወደ ሀገሯ ሄደችው። ግን ሳትመለስ በዛው ቀራች። አንድ ቀን የሰራችው መልካም ነገር መስዬ ጥሩ ነገር ሰርተሻል እኮ ለስደተኞች እናመሰግናለን እንኳን አላልናትም። ያ ማለት ምንድን ነው? በቃ እኔ እንጃ ለምን እንደሆነ አላውቅም። ብቻ መልካም ነገሮችን ስትሰራ ነበር። አሁን ግን ከሞተች በኋላ በቃ አዳሜ ተነስቶ የማይለው ነገር የለም፣ የማያወራው ነገር የለም። ግን እሷን ማምጣት አይቻልም። ቢያንስ እንኳን በህይወት እያለች አመስግነናት እንደዚህ ሰው ከሞተች በኋላ የተረባረበው በህይወት እንደዚህ እንደምንወዳት ብንነግራት ኖሮ እንዴት በተደሰትን። ግን ደግሞ አመለጠች። ካመለጠች በኋላ ምንም ብናደርግ ምንም ነገር ብንሆን ኸላስ አለፈ። ብቻ ያው ስራዋ ይቀመጣል። አሁን እቺን ኢክራም ተዋት በአላህ፣ እስኪ ለአላህ ብላችሁ ተዋት። ወላሂ እኔ በጣም ነው አንጀቴን የበላችኝ። እኔ ክፉ ተናግራ ቢሆን ሰውን የምታስቀይም አይነት ነገር ብትሆን ምንም አታሳዘነኝም። ግን አንድ ቀን እንኳን ሙሉ አፏን ከፍታ እንኳን ተሳድባ አውርታ እንኳን አታውቅም። ግን አንገቱን የሚደፋ ሰው እናንተ በቃ የሆነ መጫወቻና መቀለጃ ነው የምታረጉት። ብቻ ከባድ ነው። ከእናንተ ምላስ ይጠብቀን እና ተዋት፣ ተፋቷት። እክሩዬ አላህ ሱብሃነሁ ወተዓላ አፊያ ያደርግሽ። በጣም ምስኪን ወላሂ እናት ከጎኗ የለቻትም። እንዲሁም ደግሞ በአንዴ ስድስት ቤተሰብ ነው ያጣችው ስደት ላይ ሆና ብዙ ብሶት አለባት። ውስጧ ተሰቡኒ ልቧ ተሰብሯል። ብቻ በጣም ከባድ። አላህ ሱብሃነሁ ወተዓላ አፊያ ያደርግሽ የኔ እህት። አንጀቴን ነው የበላችኝ። በአላህ ተዋት እስቲ ለአላህ ብላችሁ በህይወት እያለ ሰውን እንደዚህ እንኳን አናደርገው። ከሞተ በኋላ እየዬ ከማለት በህይወት እያለ ከጎኑ ብንሆንለት ደስ ይላል። እና እክሩዬ አላህ ሱብሃነሁ ወተዓላ አፊያ ያደርግሽ። ውድ ቤተሰቦቼ እስኪ ይሄንን ለነዛ ለተረገሙ commentator ኦች አድርሱልኝ በአላህ። እስቲ ምናልባት ሰበቡ ነን አደብ የሚያደርጉ ይሆናል፣ ማን ያውቃል። እስቲ share አድርጉት እና ቤተሰብ አመሰግናለሁ። የነበረን ቆይታ ይህን ይመስል ነበር። በሌላ ጊዜ በሌላ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላም ሁኑልኝ። አሰላሙ አለይኩም ወረህመቱላህ ወበረካቱ።